አልጠራጠርም። በአረቡ ዓለም ያሉ ክርስቲያኖች የእመቤታችን የቅድስት ድንግል ማርያምን የፍልሰታ ጾምንና የትንሣኤዋን ቀን እንዲህ በሚገርም ሥነ ሥርዓት በአደባባይ በዝማሬና በምስጋና የሚያከብሩት በዓል ነው። ምን ይህ ብቻ! የእመቤታችን የቅድስት ድንግል ማርያምን የፍልሰታን ጾም ከጾሙ በኋላ የእመቤታችን የቅድስት ድንግል ማርያም የትንሣኤዋ ቀን በአረብ ሀገር ያሉ ሀገራቶች ብሔራዊ ዝግ ቀን አድርገው እንደሚያከብሩስ ምን ያክል ያውቃሉ? እመቤታችን ቅድስት ድንግል ማርያም ከሞት የተነሳችበት የትንሣኤዋንና ሐዋርያት የጾሙትን የፍልሰታን ጾም አስመልክቶ በምስራቅና በምዕራብ ያሉ አብያተ ክርስቲያናት በጋራ ይህንን ስነ ስርዓት ቢፈጽሙም፣ በአረቡ ዓለም ያሉ ክርስቲያኖችና ጥንታዊት የሆነችው አብያተ ክርስቲያናት ይህንን ዕለትና ጾምን በድምቀት የምታከብር ቤተ ክርስቲያን በአረቡ ምድር ትገኛለች። በተለይ ብዙዎች በማናስበውና በማንጠብቀው የአረቡ ሀገራት በሊባኖስ፣ በግብፅ፣ በኢራቅ እና በሌሎች ኢስላማውያን ሀገራት የእመቤታችን የፍልሰታ ጾም በድምቀት እየተከበረ ይገኛል። ዘንድሮ የተከበረውና የታሰበው የእመቤታችን የቅድስት ድንግል ማርያም የፍልሰታ ጾም በምስራቅና በምዕራቡ ዓለም ያሉ አብያተ ክርስቲያናት በሚገርም ስነ ስርዓት ይህንን ጾም በጋራ እያሳለፉት ይገኛሉ። የእመቤታችን የቅድስት ድንግል ማርያምን ትንሣኤዋን እንደ ሐዋርያት ለመመልከት በማሰብና በመሻት ጾሙን ለ2 ሳምንት ያክል ሱባኤ በመግባት በ16ኛው ቀን ድንግል ማርያም ከሞት ተነስታ በልጇ ስልጣንና ኃይል ወደ ሰማይ እንዳረገች ጥንታውያን አብያተ ክርስቲያናት ዛሬም ይህንን አስተምሮ ይቀበላሉ። አስተምሮውን መቀበልና ማመን ብቻም ሳይሆን ይህንን የእመቤታችንን የዕርገቷንና የፍልሰቷን ቀን በተመለከተ በቤት ተወስነው ሳይሆን ልክ ኢትዮጵያውያኖች እንደምናከብረው እንደ ጥምቀትና እንደ ደመራ በዓል አደባባይ ግልብጥ ብለው በመውጣት የእመቤታችን የቅድስት ድንግል ማርያምን ስዕልና ቅርጽን በመያዝና በመሸከም ሕዝቡ በዝማሬና በእልልታ አደባባይ ትንሣኤዋን እየመሰከሩና እያረጋገጡ በክብር የሚያሳልፉት በዓል ነው። ለየት የሚያደርገው ደግሞ አብዛኛው እስልምና እምነት ተከታይ ባለባቸው የአረቡ ዓለማት ያሉት ጥቂት ክርስቲያኖች በሚያስደንቅ ጽናትና በክርስትና ፍቅር ጸንተው በመቆየት ጥንታዊ የሆነውን የቤተ ክርስቲያናችንን ትምህርትና የሐዋርያትን ትውፊትን በመቀበል እመቤታችን በእርግጥ በልጇ ስልጣንና ኃይል ከሞት እንደተነሳች በአረብ ሀገር ያሉ አረብ ክርስቲያኖች ይህንን ድንቅ ትውፊት በመቀበል ዛሬም ድረስ በጽናት እያከበሩት ይገኛሉ። በተለይ ደግሞ እንደምንመለከተው በግብፅ ያሉ ኦርቶዶክሳውያን አረብ ክርስቲያኖች የእመቤታችን የቅድስት ድንግል ማርያምን ሱባኤዋን በገዳማትና በየአብያተ ክርስቲያናት ክትት ብለው በመግባት ጾምንና ጸሎቱን በጋራ በስግደት ያሳልፋሉ። ይህም ብቻም አይደለም። ዕለቱ ሰርክ በሚሆንበት ሰዓት ላይ በተለይ አስዩት ተብሎ በሚጠራው የግብፅ ኦርቶዶክሳዊ ገዳም ለሱባኤ የገቡት ኦርቶዶክሳውያን ክርስቲያኖች ሁሌ ምሽት ሊቃነ ጳጳሳቱ በተገኙበት በዚህ ገዳም በዝማሬ በእልልታ የቅድስት ድንግል ማርያምን ስዕል በመያዝና በመሸከም ሕዝቡ ከካህናት ጋር አብሮ የሚያከብረውና የሚባረክበት ዕለት ነው። እመቤታችን ቅድስት ድንግል ማርያም በግብፃውያን ዘንድ በተደጋጋሚ እንደምትገለጥ በታሪክ ሰምተናል። ቢሆንም ግን ግብፃውያን ለእመቤታችን ቅድስት ድንግል ማርያም ያላቸው ክብርና ፍቅር የሚገለጠው ደግሞ ሁሌ በየዓመቱ የፍልሰታ ጾም በመጣበት ሰዓት ላይ በየአቅራቢያቸው ወዳሉ ገዳማት ለጸሎትና ለሱባኤ በመግባት እመቤታችን ቅድስት ድንግል ማርያምን በመማፀን ያሳልፋሉ። ጾሙን ከጸሎት ከጨረሱ በኋላ በ16ኛው ቀን የድንግል ማርያምን ትንሣኤዋን ግን እንዲህ በምንመለከተው መልኩ እመቤታችን ከሞት እንደተነሳች ልጇም ወደ እርሱ እንደወሰዳት በመግለጥና በማመን አደባባይ በመውጣት በእልልታና በምስጋና እነዚህ ግብፃውያን አረብ ኦርቶዶክስ ክርስቲያኖች ያከብሩታል። ይህ ብቻ አይደለም። እነዚህ ግብፃውያን እመቤታችን ቅድስት ድንግል ማርያም በግብፅ ገዳማት እንደምታደርገው መገለጥና ቡራኬ ለእነሱም በዘመናቸው እንድታደርግላቸው ግብፃውያን ክርስቲያኖች ሁሌ ዓመቱን እየናፈቁ ይህንን ጾምና ጸሎት ይጠባበቃሉ። በሌላው ሀገር ያሉ አረብ ክርስቲያኖች ደግሞ በሊባኖስ ይገኛሉ። በእርግጥ ሊባኖስ የአረብ ሊግ ብትሆንም ከግማሽ በላይ ያለው ግን ኦርቶዶክሳዊ አረብ ክርስቲያን ይበዛባታል።
ቢሆንም ግን በአረቡ ዓለም ውስጥ ከፍተኛ የክርስቲያኖች ቁጥር ካለባት ሀገር የምትጠራውና የምትቀድመው ሊባኖስ በሀገሯ የእመቤታችን የቅድስት ድንግል ማርያምን የፍልሰታ ጾምን በተመለከተ የሊባኖስ ክርስቲያኖች እንዲህ በሚገርም ስነ ስርዓት በአደባባይ እንደ ጥምቀት የመሰለ በዓል አድርገው ያከብሩታል። ማክበራቸውና ኢስላማዊ ሀገር መገኘታቸው ብቻም አይደለም የሊባኖስ ክርስቲያኖችን ለየት የሚያደርጋቸው። የእመቤታችን የቅድስት ድንግል ማርያም የትንሣኤዋና የዕርገቷ ቀን በሀገረ ሊባኖስ ብሔራዊ ቀን ሆኖ ስራ የሚዘጋበት፣ የእመቤታችን የቅድስት ድንግል ማርያም ትንሣኤዋና ዕርገቷ በይፋ በአደባባይ የሚከበር በዓል ነው። ይህ በጣም የሚገርም ነው። በብዙ ክርስቲያናዊ ሀገራት የማንሰማው፣ አብዛኛው ክርስቲያን በበዛበት ሀገር ደግሞ የማንመለከተውን ነገር በአረብ ሙስሊም ሀገራት በተከበበችው በሊባኖስ የእመቤታችን የቅድስት ድንግል ማርያም የትንሣኤዋና የዕርገቷ ቀን ብሔራዊ ስራ የሚዘጋበት ቀን ሆኖ መከበሩ እጅግ በጣም ግርምትን ይፈጥራል። እነዚህ የሊባኖስ ክርስቲያኖች እመቤታችን ቅድስት ድንግል ማርያም የተወለደችበት ይህ የምንመለከተው የሊባኖስ ተራራ ላይ እነዚህ የሊባኖስ ክርስቲያኖች ሀሪሳ ብለው በሚጠሩት ቤይሩት ውስጥ በሚገኘው በዚህ ስፍራ እመቤታችን ቅድስት ድንግል ማርያምን ተሰባስበው ያከብራሉ። ይህም ብቻም አይደለም። በሊባኖስ ለስራ ጉዳይ የሄዱ ኢትዮጵያውያኖችም የእመቤታችንንና ሌሎች ኦርቶዶክሳዊ ክብረ በዓሎችን